ለአብይ አሕመድ ያሳደገህ ድርጅት፣ ያስተማረህ ድርጅት ለስልጣንህ ስትጠቀምበት ያንተ ችሎታ እንዳይመስልህ። አላህ ስብሓነሁ ወተዓላ ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አሕመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተራመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንዴ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምምና ያ ዲኑን የካደ አብይ አሕመድ እሱ በሚሰራበት የነበረ ደህንነት፣ እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር፣ ሙስሊሞችን ከሀገር ቤት ሲያባርር፣ በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው፣ የሰጠው፣ ያሳደገው፣ ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት፣ የነበረውን ችግር፣ የነበረው ኢሰብአዊ ዓላማ፣ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለአመታት ለ20 ዓመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ፣ ያደረጉት ነገር የለም። ይሄ ደግሞ ባህሪያዊ በአንድ ፍትሃዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያድርግ? ለዘመናት የፈረደበት፣ ያሰረበት፣ ያንገላታበት፣ ሚዲያውን ያፈነበት ሙስሊም ህብረተሰብ አብይ አሕመድ ነፃ ነህ፣ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ ለተፈረዱ ሰዎችም ስልጣን ይዘው ይህንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት መርሐባ ብሎ ተቀብሎበት እነሆ ፍርዖን ላይ ያደገ ሙሳ ነው የሚል ስም ሰጥቶት ሲያበቃ በሙስሊሙም ሆነ በሌሎቹ የገባቸው ቃላቶች ግን በሙሉ አንዴ ከከዳህ መክዳት ጨው ጨው ነው የሚጣፍጥህ መሰለኝ፣ በሙሉ ታሪክ ሆኖ ቀረ። አብይ አሕመድ በሙስሊሞቹ ላይ ያደረገው የሚመሰገን ነው። ሙስሊሞቹ በመፍታቱ፣ ሌሎች እስረኞችን በመፍታቱ፣ በአገሪቷም የፖለቲካ ምህዳር ሚዲያን በማስፋፋቱ ይሄ የሚደገፍ ነው። ከማንም ይምጣ፣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ፣ regardless who say it የሚመሰገን ነው። ከሸይጣን ቢመጣም እንቀበለዋለን። ታውቁታላችሁ። የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራና ሸይጣን ጋር በነበረው dialogue የተሰጠን ሐዲስ ነው። ከሰይጣን መጣው ብለው ረሱል ዓለይሂ ሰላም አልተውትም። لقد صدقك فهو كذوب ነው ያሉ። እውነት ተናገረ፣ ይህንን ውሸታም ነው ያሉት። ስለዚህ አብይ አሕመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል። ጥሩ ነውና ከመጣ መጣ ጥሩ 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 እንደ ጥሩ መቀመጥ አለበት። የሰራው መጥፎ ነገር መቀመጥ አለበት። 35 መስጊዶች ሲቃጠሉ፣ መስጊዶች ሲባድኑ፣ ሙስሊሞች ሲፈናቀሉ፣ ሙስሊሞች አገር ለቀው ሲወጡ፣ እስር ቤት ሲታሰሩ፣ የነበረውን እስረኛ አውጥቶ የራሱን እስረኛ ሲሞላ፣ የትግል ጓደኞቹን ሲያስር፣ ያስገባው ቃል ሲከዳ፣ መጥፎ ነገር ለጥሩ ነገር አይሸፍነውም። መጥፎውን በመጥፎ ይቀመጣል፣ ጥሩውን በጥሩ ይቀመጣል። ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም። ሐቁ ይሄ ነው። ሁለቱን በአንድ ማስቀመጥ መለማመጥ አያስፈልግም። መተናነስ አያስፈልግም። ይሉኛ አያስፈልግም። ሁሉ ዙ ሐቅን ሐቀህ፣ የሁሉ እውነት እንደ እውነቱ፣ ውሸቱ እንደ ውሸቱ፣ መጥፎው እንደ መጥፎው፣ ጥሩ እንደ ጥሩ መቀመጥ አለበት። ለምንድን ነው መብት የምንጠይቀው? ለምንድን ነው መብታችን የማይከበረው? ለምንድን ነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ፣ ያ የተራበችን ሆድ ያ ረቢ ያ ከሪም ስትል እንኳን ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ። መብት ሊጠየቅ፣ መብት ሊለመን ምን አይነት ሙሲባ! አሕባኢ፣ በተለይ አሁን ያለውን ወጣት፣ የአሁኑ ጀነሬሽን፣ ካንተ የበለጠ ጀነሬሽን ሊፈጠር ከሆነ ያንተ የራስ ማቅናት ይፈለጋል። ያንተ የትግል ሂደህን አስተካክለህ ለዲንህ አጥር መሆን ይገባሃል። አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው። ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ለውመተ ላኢም ለዲኑ የማይፈራ፣ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው። ዑለማዎቻችን አላህ ይጠብቅልን፣ የሚሞቱን አላህ ይማራቸው። ማድረግ ያለባችሁን ነገር አድርጉ። አሁን የልመና ዘመን አይደለም። በልመናም የተገኘ ነገር የለም። በልመናም የሚገኝ ነገር አይደለም። በታሪክ ለምኖ መብት አግኝቶ የተባለ አካል ህብረተሰብ ሰምቼም አይቼም አላውቅም። በእኔ እድሜ ያነበብኩትም የለም። ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ የትግራይ ልዩ ኃይል ተብሎ የሚጠራው የሚያደርገው ያለ ትግል አንድ ነገር መመርመር ይገባቸዋል። በህዝብ ትግራይ ደርሶ ያለ ግፍና መከራ ታይቶና ተሰምቶ የማይታወቅ ነው። ግን ለምን ለምን የሚለው ታይቶ ያውቃል? ስንት ጊዜ በዚህ ነገር ተናግሬያለሁ። 17 ዓመትን ያህል ደርግን ጥላችሁ ተዋግታችሁ አገሪቷ ያልነበረባት እድገት አምጥታችሁ ትምህርት ቤት ለሁሉ ኢትዮጵያዊ ማንዳቶሪ አድርጋችሁ ሕክምና ሁሉ እንዲደርሰው አድርጋችሁ መንገድ ሁሉ እንዲዳረስ አድርጋችሁ የኤሌክትሪክ ኃይል ገንብታችሁ አባይን ገንብታችሁ ወር በዚህች ሀገር ባቡር ሀዲድም ሰርታችሁ በዚህች ሀገር ያልተሰራ ነገር የለም። ለምን ያኔን ብርሃን በጨለማ ሊተካ ቻለ? ለምን ያኔን ሁሉ ስራ ምንም እንዳልሰራችሁ ሊሆን ቻለ? ቆም ብላችሁ ማሰብ ይገባችኋል። በእርግጥ ብዙ ጥሩ ነገሮች ተሰርተዋል። ግን የሰው ቀልብ ሊሰብር የሚችል፣ የሰው ቀልብ ሊያደማ የሚችል፣ የሰው አፍ ኤህ ሊል የሚያደርግ ነገሮች ተሰርተዋል። ብታስቡበት ኑሮ ህብረተሰቡ፣ የኢትዮጵያ ህብረተሰብ ካፊሩም ሆነ ሙስሊሙ የሚጠይቀው የነበረ ጥያቄ አንድ ታራ ፊደል ሊመልሰው የሚችል ጥያቄ ነበር። ሆነ ግን ሊታያችሁ አልቻለም። ጠቆይቱ መን ሚና የሚያሸንፈን ነገር የለም አላችሁ። የሚደፍረን አካል የለም አላችሁ። ጥያቄዎቹን ኢንስቴት በህገ መንግስቱ መሰረት መፍታት፣ በደህንነት መፍታት ሞከራችሁ። አሰራችሁ፣ ገደላችሁ፣ ሀይላንድ አንጠልጠላችሁ፣ ህዝቡ ኤህ አለ፣ አማረረ፣ አለቀሰ። ከልብ ያለቀሰ ልብ ደግሞ ዱዓ አልመዝሉም፣ የተጨቋኙ ዱዓ ሙስተጃብ ነው። ፌዴራልን ለቃችሁ ሄዳችሁ ክልል ሆናችሁም አልገመገማችሁም። ዝም ብሎ ይሄ የመልካም አስተዳደር ችግር ነበረን ምናምን የሚባል ካልሆነ በተለይ በሙስሊሙ ህብረተሰብ እግራችሁ በዚህች አገር ጥብ ካለች ጀምሮ እስከ ለቃችሁ የምትሄዱ ትግራይ ሆናችሁም የሙስሊሙን ጉዳይ ልታዩ አልቻላችሁም። የሙስሊሙ ጉዳይ ልታዩ አልቻላችሁም። ሙስሊሙ ጠመንጃ ይዞ አልተዋጋም። ውዱእ አድርጎ ግን ያ ረብ ብለዋል። ውዱእ አድርጎ ግን ያ ረብ ብለዋል። በዚያ ጦሃራ እጁ፣ በዚያ ጦሃራ አፉ አላህን ለምነዋል። አላህ ስብሓነሁ ወተዓላ ደግሞ ጊዜ ይሰጣል እንጂ አይረሳም። አሁንም በጦርነት ህዝቡን ከማስፈጀት፣ ትግሉን ከማስረዘም ንስሐ ያስፈልጋል። ንስሐ ያስፈልጋል። ላደረጋችሁት ሁሉ መጥፎ ይቅርታ ማለት ይፈለጋል። ይቅርታ በሉ፣ አያንቃችሁም። ለመላው የኢትዮጵያ ህዝብም፣ ለመላው የኢትዮጵያ ሙስሊም ኢንክሉዲንግ ለትግራይ ሙስሊም ይቅርታ ጠይቁ። ሌላ ምንም ችግር የለባችሁም። ሰው የሚሰራው ስራ ነው የሰራችሁት። ጥሩ ስራ ነው የሰራችሁት። ግን በእምነታችን እና በሌላው የፍትህ ጥያቄዎች ላይ ስለመጣችሁ ብቻ ነው ብቻ ነው። አሁንም ኢፍትሃዊ ሁናችሁ ከመታገል ይልቅ ፍትሃውያን ሁናችሁ ታገሉ። አላህ ስብሓነሁ ወተዓላ መፍትሄ ያወርድላችሁ ይሁን ኢንሻአላህ። ለአብይ አሕመድ ያሳደገህ ድርጅት፣ ያስተማረህ ድርጅት ለስልጣንህ ስትጠቀምበት ያንተ ችሎታ እንዳይመስልህ።